ዛሬ ደግሞ በሀረጎች መተናል ማለት ነው። እንግዲህ ናታልና ቢኒ ገነትን ኤፍራታ ቤት ያፌት ጋር እንድትሰራ ሰራተኛ ሆና እዛ እንዲገባ ፈልገው ነበር ማለት ነው። ቢኒም ደግሞ የሰጣት ካሜራ ነበር ማለት ነው። ካሜራውን እንትና ያፌት class አስቀምጩ ብሏት ነበረ። ከዚህም በፊት ሲጠብቀውና ሲመኘ የነበረው ምንድን ነው ፍላሹን ለመውሰድ ያለ ነገር ለዛ ነበር እሷም የተቀመጠችው። አሁን ግን እንትና ቢኒ እጅ ገብቷል ማለት ነው። ፍላሹን አምጥታ ከዛ ስትሰጠው ከፍቶ ሲያየው ቢኒ ደግሞ ላፕቶፑ ጋር አድርጎ ሲያየው ፍላሹ ውስጥ ግን የተገኘው የናታል ከዚህ በፊት ታስታወሳችሁ ሰው ገሏል ብሎ ነው ኤፍራታን ያገባት። ከማሳስረው እኔም ብታገቢ ይሻላል ብሎ ነበረ ያገባት ያፌት ማለት ነው። በእሱ ምክንያት እሷም ያፌትን አግብታለች ማለት ነው። እሱ ደግሞ አሁን ተናዶ እንዴት እንደዚህ ታደርጋለህ? ምን ያህል ቢያስችልህ ነው ሰው የገደልከው ብሎታል። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe በማድረግ ዛሬ ደግሞ በሀረጎች መተናል ማለት ነው። እንግዲህ ሉሊትም እጇን የቆረጣትን ሰው አወቀች ማለት ነው። እጇን የቆረጣትን ሰው ያወቀችው በጣም ተናዳና በጣም ተበሳጭታለች ማለት ነው። ምክንያቱም እጇን የቆረጣት ያፌት እንደሆነ አሁን ገባት ማለት ነው። ከዚህ በፊት እያጭበረበረ በሌላ ቁጥር እየቀያየረ ሲያወራት እሱ እንደሆነ የሚያሰራት አታውቅም ነበር። ብርም ስለሚከፍላት ሌላ ሰው ነው እያለች ዝም ብላ ትሰራ ነበር። አሁን ላይ ግን ቤዚ ደግሞ ቆፍጠን ብላ የአባቴን ገዳይ ካወቅኩኝ እጥፍ አርጌ የእሱ የሆነን ነገር አጠፋበታለሁ፣ አበላሽበታለሁ፣ ስሜን ቀይሬ ብላ ነበረ ማለት ነው። እንትና ቤዚ አባቷን ስለገደለባት ያፌትን ማለት ነው። ያፌትን እጥለዋለሁ፣ የእሱ የሆነ ነገር ወስድበታለሁ ብላ ተነስታ አጋጣሚ ሆኖ ደግሞ ሉሊት ከዚህ በፊት ፎቶ አንስተሽ ላኪ ሰላላት እንትና ያፌት እሷም ደግሞ ቤዚን አንስቼ ልካለሁ በማለት ያኔ ደግሞ ደረሰችባት ቤዚ። ቤዚ ቁጭ አርጋ ስትጠይቃት ይሄ ስልክ ነው ወይ የሚያወራሽ አለቃሽ ይሄ ነው ወይ ትላታለች። ያኔ አለቃዋ ደግሞ አላቀውም፣ እውነቴን ነው የምልሽ ቤዚ አላቀውም አለቃዬን፣ ግንሳ አለቃዬ ሲጠፋ ስራዬን ሲያቋርጥብኝ እሱ ጋር ሄድኩኝ ትላለች ሉሊትም ማለት ነው። እስኪ ቆይ አንዳንድ ነገር ሊጠቅመን ይችላል ስልኩን ስጭኝ ስልክሽን ትላትና ስታመሳስለው ያፌት ስልክ ነው እንዴ የሚጫወትብሽ ያፌት ነው፣ አፈር ቤ አፈር ያስበላሽ ትላታለች ሉሊትን። ሉሊትን በእንባ እየታጠበ እብድ ሆና እሬ ትላለች፣ ትጨልላለች። ምክንያቱም እጇን ቆርጧት የነበረው ያፌት እንደሆነ አወቀች። እሱስ ደግ አረገሽ ትላታለች ማለት ነው። ቤዚ በዚህ ሰዓት ላይ አዝናለች። ምክንያቱም እስከ ዛሬ ድረስ በጣም አባቷን ገዳይ ስትመኘው ነበር። አሁን ላይ ግን ዝምታዋን ሰብራ ቆፍጠን ብላ ስሬሱና ከማንም ጋር መነጋገርም አትፈልግም። ስራዋን ቀጥላለች። ቢኒም ደግሞ እንዴት እንደዚህ ያደርጋል ናታል ናቱ እንደዚህ አድርጎ ነው ወይ እውነት እውነት ይህን ያህል እንዴት አስቻሎት እንደዚህ አደረገ እያለ በጣም ተናዶ ስራውን ቀጥሏል ማለት ነው። በቅርቡም ደግሞ እውነት ስለማትደበቅ እውነት ተደብቃ ስለማትቀር እውነት ስለሚወጣ አሁን ላይ ኤፍራታም ደግሞ ዝም ብላ አንድ ቀን እውነቱ ስለሚወጣ ሁሉንም ነገር ነይ ቁጭ በይ ገነት እባክሽ ስሬ ሳትሆኚብኝ ማውራት አለብን ትላታለች ገነትን። ገነትም እሺ ትልና ቁጭ ትላለች። እያወሩ እያለ ገነትም የሆድ የሆዷን ኤፍራታም የሆድ የሆዷን ያረገዝኩትም ልጅ የናታል እንጂ የያፌት አይደለም ትላለች ማለት ነው። እንትናም ደግሞ ገነትም እንዴት ብሎ እንዴት እንደዚህ ትኛለሽ? እንዴት ነው እንዴ የምትይ ትላለች ማለት ነው። እውነቴን ነው ከሱ በፊት የተኛሁት ከናታል ጋር እንጂ ከያፌት ጋር አይደለም እያለች ስነግራት ኤፍራታም ተጥላን የተገኘችው እንትን ተደፍራ ሳይሆን የወለደቻት በወግ በማዕረግ ነው የወለድኩሽ ትላታለች። ያንንም እንደዛ ያልኩሽ እንድታምኒ ብዬ ነው ብላ ትነግራታለች። እሷ ያኔ ስነግራት አበደች። ኤፍራታ አሁን ላይ ተናዳ እንትን ብላባታለች። ምክንያቱም በእሷ እንዴት እንደዚህ ታረጋለች ትላለይ። አሁን ላይ ችግር ተፈጥሯል። ኤፍራታም ላይ እንግዲህ ገነትም እያለቀሰች እባክሽ ልጄ ይቅርበኝ፣ ብዙ ነገር የዋሻዎች እንድትቀበይ ብዬ ነው፣ ወንድምም እህቶችም አሉሽ ትላታለይ። እና ያለ ሰው ያለ ዘመድ ያደግኩት ይህን ሁሉ ከበደልሽኝ በኋላ ልጄ እንድልሽ እናቴ እንድልሽ ፈልገሽ ነበር ወይ? አልፈልግም ከዚህ በኋላ ብላ ኤፍራታም እያለቀሰች ትገኛለች። ምክንያቱም ገነትም ነኝ እንዴ እንደዚህ ያደረግኩት በጣም እይ ብላ ታለቅሳለች። አሁን ላይ ሁሉም ሰው እያለቀሰ ሁሉም ሰው እንትን እያለ ይገኛል። ምክንያቱም መጨረሻው ፓርክ ላይ ደርሰዋል። ናታልም አሁን ላይ ያተደብቆ የነበረ ፍላሹን እንግዲህ ተገኝቶ እዚህ ላይ ደርሰዋል። ጽዮንም ሉሊትን ምን ሆነሻል ሉሊት ትላታለች። ዛሬስ ይጨቃጨቁ ነበር። ሉሊትና እንትና እየተጨቃጨቁ ቀን ማታ ነጋ መጨቃጨቅ ነበር ጺና ሉሊት። ዛሬ ላይ ግን ሉሊት መጽሐፏን ይዛ እያነበበኝ ዝምታዋን ሰብራለች። እስከ ዛሬ ድረስ ያፌት የጎዳት ልቧን ሰብሮታል። ምክንያቱም እውነቱን ስታቅ እጇንም የቆረጣት እሱ እንደሆነ ጥፍሯን ያወለቀው አሁን ተናዳ ዝምታዋን ሰብራ ቆፍጠን ብላ ከቤዚ ጋር ልትሰራ ቃል ገብታለች። አለዛ ከዚህ ቤት አስወጣሻለሁ ብላታለች። እያንዳንዷ ነገር እኔ ላይ አድርጊ የሚልሽን አንቺ ደግሞ ለእኔ ትሰጭኛለሽ፣ እኛ ደግሞ በሱ ላይ እናደርገዋለን ብላ ሰላለቻት። አለበለዛ እዚህ ቤት መኖራችም ሰላለቻት። አሁን ላይ ችግር ውስጥ ናቸው። እና ያፌትም አሁንም ያፌት ደግሞ ሉሊት ላይ እንግዲህ እንደዚህ በማድረሱ አሁን ነው የነቃችው ማለት ነው። ከዚህ በኋላ የናታልም ማቶ ትዝታም ደግሞ እንዴት ይሄ ዱርዬ ከአንድ ዱርዬ ልጅ ልብሽን ሰብሮት ይሄዳል። ስለዚህ የት እንድትሄጂብኝ አልፈልግም፣ ትቼዋለሁ፣ እዚሁ የፈለግሽው ነገር ይሟላልሻል ትላታለች። ዲላራም ደግሞ አልፈልግም ትሄጃለሽ ያልሽኝ አንቺ ነሽ እሄዳለሁ ትላለች። በፍጹም ከዚህ ልትሄጂ አትችይም ትላለች ወይዘሮ ትዝታ ማለት ነው። እኔ ራሴ ምን እንደማረገው አሳይሻለሁ ትላታለች። ከዛ እሱም ደግሞ እሺ ምክንያቱም ይሄ ናታል የሚባል ልጅ ማን ነው ምንድን ነው ትላታለች። ወይዘሮ ትዝታም ከሌላ የወለደችው ልጅ ስላለ እሱን ተከታትለህ ናታልን አምጣልኝ ብለው ነበር። ልጁም ደግሞ እስካሁን ድረስ አላገኘውም ናታልን። እንግዲህ አሁን ላይ የቤዚንም ፎቶ ወስዳለች። ምክንያቱም የናኦልን ፍቅረኛ ቤዚ መታወቅ ትፈልጋለች። ቤዚ ማስተዋወቀኝ እያለችው ነበር። እሱንም የምትፈልገው ለስራ ነው። ያፌትን ለመጣል ሆን ብላ ተነስታለች ቤዚ ማለት ነው በአሁን ሰዓት ላይ። ጽዮንም እንግዲህ አርፈሽ ተቀመጪ፣ እኔ ምንም ነገር አልፈልግም ብላለች አሁን ላይ ምክንያቱም ብቸኛ ቢሆኑ ሁሉም የየራሱን እንግዲህ ከመሬት እየተነሱ ምንድን ነው ስሬስ የሚሆኑት እያለች እሷ ራሱ ግራ ገብቷታል ማለት ነው። ከዚህ በፊት ከሉሊት ጋር ይደባደቡ ነበር ምናምን። እንግዲህ እንትናም ዳግም ግራ ገብቶታል ማለት ነው። ምን አለችክ? ምን ሆነህ ነው? ከጽዮን ጋር ተጣልተሃል እንዴ? ይለዋል ማለት ነው። አሁን ላይ እንትና ቢኒ በጣም ግራ ገብቶታል። ናታልንም ቶሎ እፈልጋለሁ፣ መገናኘት አለብን፣ እኔ እናንተ ተገናኝተን ማውራት አለብን ብሎት ስለነበረ ተገናኝተው ለማውራት እየሞከረ ነበር ማለት ነው። እሱም የምን ሰው ነው የምን ምንድን ነው እያለ ናታል ነግሮታል ማለት ነው። በዚህ ሰዓት ላይ ኤፍራታ የምታውቀውን ታሪክ የለም ማለት ነው። አቤልም ግን ለኤፍራታ እየተቆረቆረ ነው ማለት ነው። ቆፍጠን ብሎ ተነስቷል ማለት ነው። አቤል አሁን ላይ ያፌትን እንኳን ሊፈራው ቀርቶ ጫፉንም ሊነካው አይፈልግም። ምክንያቱም እስከ ዛሬ ድረስ ዝም ያለው አውቆ ነው። አውቆ አበድ ወይም ደግሞ አገር አጥፊ ይመስላል እንትና ማለት ነው አቤል። አቤል ግን ያፌትን ለመበደል ይፈልጋል። ምክንያቱም ያፌት የሆነን ነገር መጣል ምንም ያክስቱ ልጅ ቢሆንም ይፈልጋል ማለት ነው። ከዚህ በኋላ እንደደራደር እኔና አንቺ ብሏት ነበር ማለት ነው። ግን አሁን ቆፍጠን ብሏል እና ገነትና ኤፍራታ እየተላቀሱ እንዴት ይህን ያህል ትደብቂኛለሽ? ስለዚህ አንቺ አስመሳይ ነሽ እናቴ አይደለሽም ብላት ተሰቃይታ ነበር። ልቧ ስለተሰበረ ኤፍራታም እያለቀሰ ያለ ዘመድ ያለ ምን ስላደግኩኝ እንደዚህ አድርገሽኛል፣ ስለዚህ ምንም ብትይ ልቀበልሽ አልችልም አሁን ብላ ተነስታ ሄዳለች ማለት ነው። በዚህ ሰዓት ላይ እንግዲህ ልባቸውን እየተሰበረ አሁን ላይ ሁሉም ነገር ያበቃ ሲሆን ግራ ገብቷቸዋል። በዚህ ሰዓት ላይ ኤፉ እንደዚህ መሆኗ በጣም ያሳዝናል ማለት ነው። ምክንያቱም ብዙ ነገርን ያሳለፈች ልጅ ናት በኤፍራታ። የኤፍራታ ትወና ግን ለእሶ ብቻ ነው። በጣም ያሳዝናል። ያፌትም እንግዲህ እውነቱን ጺም ደግሞ የዛኔ ታስታውሳችሁ ያፌት የኤፍራታና የእሱ ልጅ እንደሆነ ነው የነገራት። ማለት በፊት የምታውቀው የናታል ነው ስላለቻት የማን ይሁን የማን አታውቅም ነበር። አሁን ደግሞ ለናታል ተነግረው እንደው ብላ ኤፍራታ ስቃይዋን እየበላች ነው ማለት ነው። ምክንያቱም ያፌት የኔ ልጅ ነው ብሎ እጺ ፊት ነግሯታል ማለት ነው። በጺ የመጣበት ያፌት አይደራደርም። ምክንያቱም ጺም በጣም ነው የሚወዳት፣ እህቱ ብትሆንም በጣም ይወዳታል ማለት ነው። የእነሱ የሆነ ነገር መቀማት ነው የሚፈልገው። ከጽዮን ጋር ችግር የለውም። ችግሩ ከእንትና ጋር ነው ማለት ነው፣ ከናታል ጋር ነው። ናታልም ደግሞ አሁን በስተ መጨረሻ ቆፍጠን ብሎ ተነስቷል ማለት ነው። ቢኒም እንግዲህ እየተቆጣው ነበር ማለት ነው። መጨረሻ ላይ የምናየው ይመስላል። ይሄን ይመስላል። Share አድርጉ፣ subscribe bye።